ቶልን ስላመለጥናቸው መቃተቶች በጥላሁን አበበ ወለላው። ቅዳሜ ጥቅምት 16 ቀን 2017 ዓ.ም አርሰናልና ሊቨርፑል የተባሉት የእንግሊዝ የእግር ኳስ ቡድኖች እየተጫወቱ ነው። በ43ኛው ደቂቃ ላይ ሜሪኖ የተባለው የአርሰናል ተጫዋች በጭንቅላቱ ገጭቶ ሊቨርፑል ላይ ያስቆጠራት ጎል እየተመረመረች ነው። ከስታዲየሙ አንደኛው ቢሮ ውስጥ ያለው ረዳት የቪዲዮ ዳኛ የሜሪኖን እግር፣ ትከሻ፣ ጉልበት ወዘተ አጠገቡ ከሚገኘው የሊቨርፑል ተጫዋች አንጻር እያቀያየረ ይለካል። የሁለቱም ቡድኖች ተጫዋቾች፣ አሰልጣኞችና ደጋፊዎች በጭንቀት ይጠብቃሉ። በተለይ ለክለቡ የመጀመሪያውን ብቻ ሳይሆን ምናልባትም ቡድኑን አሸናፊ ልታደርግ የምትችለውን ጎል ኳሷን በጭንቅላቱ በገጨበት ቅጽበት ከጨዋታ ውጪ ከነበረ ልትሻር እንደምትችል የተገነዘበው ጎል አስቆጣሪውና በአርሰናል ማሊያ የመጀመሪያ ጨዋታውን እያደረገ የነበረው ሜሪኖ ከሁሉ አብዝቶ እጅጉን ተጨንቋል። ካፍታ ቆይታ በኋላ ረዳት የቪዲዮ ዳኛው ለመሃል ዳኛው ሜሪኖ ኳሷን በገጨበት ቅጽበት ከጨዋታ ውጪ እንዳልነበረ በማረጋገጣቸው ጎሏ ጸደቀች። በአርሰናል ቤትም ትልቅ ደስታ ሆነ። ይህንን ጨዋታ በድምፅ ይዘግብ የነበረው commentator በቀጣዮቹ ደቂቃዎች ጎል የተቆጠረበትን ክስተት በምልሰት እየደገመ ሜሪኖ ከጨዋታው ውጪ ሳይሆን የቀረበት ርቀት እጅግ የሰለለች፣ ምናልባትም ከምላጭ ቅጥነት ያልተናነሰች፣ በጥቅሉ ጎሉ የጸደቀበት እድል እጅግ በጣም የጠበበ እንደነበር ሲገልጽ በእንግሊዘኛ "Merino escaped offside by the skin of his teeth" በማለት ተናገረ። በቀጥታ ሲተረጎም ሜሪኖ ከጨዋታ ውጪ ከመሆን ያመለጠው በጥርሶቹ ቆዳ ነው እንደማለት። ይሄ ደግሞ እንዴት ያለ ፈሊጣዊ አነጋገር ነው የሚለው ግርምቴ ከጨዋታው ማለቅ በኋላም አብሮኝ ስለቆየ አመሻሽ ከመተኛቴ በፊት ስልኬን አወጣሁና ጉግል ላይ ፈሊጡን ተየብኩት። እንደተለመደው ጎግል ጎልጉሎ ዘረገፈልኝ። የጎበኘኋቸው መረጃዎች በሙሉ በጠቅላላው በሁለት መንገድ ተመሳሳይ ሆነው አገኘኋቸው። አንደኛው ይህ ፈሊጣዊ አነጋገር ከመጽሐፍ ቅዱስ የተወሰደ መሆኑን በመግለጽ መጽሐፈ ኢዮብ ምዕራፍ 19 ቁጥር 20 ላይ ያለውን ጥቅስ ዋቢ ያደርጋል። ሁለተኛው ደግሞ በእንግሊዝኛ ስነ ጽሑፍ ውስጥ ፈሊጣዊ አባባሉ ጥቅም ላይ የሚውለው አንድ ሰው ከአንዳች ከፍተኛ አጣብቂኝ ፈተና፣ አደጋ ወይም አስከፊ ሁኔታ ውስጥ በፍጹም ሊቻል በማይመስል እድል ሲተርፍ ወይም አሸንፎ ሲወጣ ነው። በተለያዩ የእንግሊዝኛ መጽሐፍ ቅዱስ ቅጂዎች ላይ በጥቂት የቃላት ልዩነቶች ብቻ ካልሆነ በስተቀር በተመሳሳይ መንገድ ስለተገለጸውና ለምሳሌ New World Translation በተባለ የመጽሐፍ ቅዱስ ቅጂ ላይ "My bones stick to my skin and my flesh and I escape with the skin of my teeth" በማለት ኢዮብ ስለገለጸው አባባል የተለያዩ የፈሊጣዊ ንግግር ሰናጆች የተለያዩ ግን በመንፈስ የተቀራረቡ አቻ ትርጓሜዎች ሰጥተውታል። ከፊሉ the skin of my teeth ወይም በጥርሶቼ ቆዳ ሲል ከመክሳቱና ከመጎሳቆሉ ብዛት ከንፈሩ ከጥርሱ ጋር መጣበቁን ለመግለጽ ነው ሲሉ፣ ከፊሉ ደግሞ ጥርስ በተፈጥሮ ቆዳ የሌለው አካል በመሆኑ ኢዮብ ከሞት የተረፈበት እድል ፈጽሞ ሊታሰብ በማይችል ደረጃ የሳሳና የጠበበ የነበረ መሆኑን የገለጸበት ግነታዊ ዘዬ ነው ይላሉ። ሌላኛው ከፊል ደግሞ የለም፣ ጥርሶቹን ስለያዘው ድድ ወይም የውስጥ ጉንጭ ቆዳ ማለቱ ነው ይላል። በእንግሊዝኛ ሊብራራ የተሞከረውን ትቼ ወደ አማርኛ መጽሐፍ ቅዱስ ሄድኩና ጥቅሱን አነበብኩት። ኢዮብ በምዕራፍ 19 ላይ ከቁጥር 20 በፊት ባሉት ክፍሎች ላይ የደረሰበትን መከራና ሰቆቃ በሚገርሙ ቃላት ከገለጸ በኋላ በቁጥር 20 ላይ አጥንቴ ከቁርበቴና ከስጋዬ ጋር ተጣበቀ፣ ድድ ብቻ ቀርቶልኝ አመለጥሁ ይላል። መጽሐፍ ቅዱስ ከዕብራይስጥና ከግሪክ ወደ ተለያዩ የዓለም ቋንቋዎች ሲተረጎም ኢትዮጵያን የተቀላቀለው ደግሞ መጀመሪያ በግዕዝ ኋላ ደግሞ በአማርኛ ቋንቋዎች ነው። እናም እንደተለመደው ቀደምት የቤተ ክህነት ሊቃውንትን በድጋሚ እጅግ አደነቅሁ። በስነ ቋንቋ ችሎታና ክህሎታቸውም ተደመምኩባቸው።
በነገራችን ላይ በቅዱስ ቁርአንም አዩብ ተብሎ የሚጠራ ሲሆን አላህ ሻም አካባቢ ለነበሩ ህዝቦች ነቢይ አድርጎ የላከላቸው ሰው ነበር። ሱረቱ ሷድ በተሰኘችው የቅዱስ ቁርአን 23ኛ ጁዝ ቀዳሚ ምዕራፍ 41ኛ ቁጥር ላይ ባሪያችንን አዩብን አውሳላቸው ሰይጣን በጉዳትና በስቃይ በነካኝ ጊዜ ይላል። በእስልምና እምነት ተከታዮችም ዘንድ ነቢዩ አላህ አዩብ ዓለይሂ ሰላም የሶብርና ጽናት ተምሳሌት በመባል የሚታወቁ ነቢይ ናቸው። ለጽሑፌ ምቾት ስል ኢዮብ እያልኩት እንድቀጥል ፍቀዱልኝ። ኢዮብ በሰው ልጅ አእምሮ ለመገንዘብ የሚከብደውንና የደረሰበትን መከራ ከቁጥር 20 በፊት በኋላ በኋላ ከተገለጹት ጋር በመጨመር በእዝነ ሕሊናዬ መላ ገጽ አካሉን ለመሳል ሞከርኩ። አንድ ደሳሳ ደጃፍ ላይ ተገሎ የተቀመጠ፣ መላ አካሉ በቁስል የተመታ፣ ዝንቦች ላዩ ላይ የሚርመሰመሱ፣ አካሉ እጅግ ከመክሳቱ የተነሳ መላ አጥንቱ ሁሉ ከሩቅ የሚቆጠር፣ የፊቱ ስጋና ቆዳው ሁሉ ከራስ ቅል አጥንቱ ጋር ከመጣበቁ የተነሳ የላይኛው ከንፈሩ ወደ አፍንጫው፣ የታችኛው ደግሞ ወደ አገጩ አቅጣጫ ተሸብሽበውና ሟምተው ጥርሶቹን በሙሉ ረግፈው ወይም በከፊል ወላልቀው ድዱ ብቻ በስሱ ቀላ ብሎ የሚታይና ያገጠጠ አካል ከፊቴ ድቅን አለ። በእውነትም የታየኝ አካል ከመንቀሳቀሱ ውጪ መላ አካሉ ከአንድ ሙት ያልተናነሰ ሆኖ ነገር ግን ደግሞ ትንሽ የደም ዝውውርም ሆነ የሕያውነት ምልክት ያለው የገጠጠውና ፈሳሹ ተንጠፍጥፎም ቢሆን ያላለቀው ቀላ ያለ ድዱ ብቻ ነው። እናም ድድ ብቻ ቀርቶልኝ አመለጥሁ ያለውን ሞት ወይ መከራ ለማሰብ ሞከርኩ። ቀጥሎ ደግሞ የወለቁት ጥርሶቹ ተደርድረው ሞሽሸው ከነበሩት ከናፍርቱ ቦታቸው ሲመለሱ፣ ተሸብሽበውና ተጣብቀው የነበሩት ቆዳዎቹ ስጋ ሲሞላቸው፣ ካናት እስከ ጥፍሩ የነበረው ቁስል ሲረግፍና ቆዳው ሲለመልም፣ ተነስቶም ከወትሮ በላይ በግርማ ሲንቀሳቀስ አሰብኩት። በዚያ እዝነ ሕሊና የታዩ ሁለት ምስሎች ርቀታቸው እንዲህ ነው ተብሎ ለመግለጽ እስኪከብድ ድረስ ሐሳቤን ጨልጦ ወሰደው። ወዳጄ ነቢይ መኮንን የማያስተኛ ነገር ነግረውን ተኝተው አደሩ ይለኝ እንደነበረው ከአንድ እንግሊዘኛ ፈሊጣዊ አነጋገር በመነሳት ወደ አንድ የመጽሐፍ ቅዱስ ጥቅስ ኋላም ወደ መላው ታሪክ የተሻገርኩበት መንገድ እንደ አንድ ኢትዮጵያዊ አሁን ካለንበት አስከፊ ሁኔታዎች ጋር እጅግ የተቆራኘ ሆኖብኝ አላስተኛ የሚል ነበርና እንቅልፌን ገድፌ ይህን ስነ ቃልና የኦሪት ታሪክ መነሻ በማድረግ ለእንዶድ ዝግጅት መጻፍ ጀመርኩ። ውድ እንዶዳውያን፣ በመጽሐፍ ቅዱስ ኢዮብ በቅዱስ ቁርአን ደግሞ አዩብ ተብሎ የተጠቀሰው ጻድቅ ሰው ነቢይ ከሃይማኖታዊ አስተምሮና ከመንፈሳዊ አመክንዮ ወጣ ብለን ከተቻለም ነቢይነቱና ጻድቅነቱን ለጊዜው በሐሳብ ገድፈን ኢዮብንና ያለፈበትን ሰቆቃ እከሌ ብለን እንደ አንድ ሰው ወይም እኔ ብለን እንደ ራሳችን ቆጥረን ለመመልከት እንሞክር። ቀድሞ እንዳልኩት ሃይማኖታዊ አግባቡን ትተን የደረሰበትንም መንፈሳዊ ፈተና ገድፈን ኢዮብ ያስተናገዳቸውን ሰቆቃዎች፣ መከራዎች፣ ስብራቶች፣ መቃተቶች ወዘተ ጠቅለል ባሉ ጽንሰ ሐሳቦች ብንመድባቸው እኔ በተረዳሁበት ልክ በቅደም ተከተል ቁሳዊ፣ ማህበራዊ፣ አካላዊና ስነ ልቦናዊ ነበሩ ማለት ይቻላል። ቁሳዊ ብለን ብንጀምር ኢዮብ ዕድሜ ልኩን የለፋበትን ሀብት ማለትም እርሻውንም ሆነ ከብቶቹን በአንድ ጀንበር ተነጥቋል። ከነበረበት የባለጸጋነት ማማ ተፈጥፍጦ መናጢ ድሃ በሚባል ደረጃ የድሃ ድሃ ሆነ። በመቀጠል እንደ አይኑ ብሌን የሚሳሳላቸው ልጆቹን በየተራ በአንድ ጀንበር በሞት ተነጠቀ። እንኳን ልጆች አይደሉም፣ አንድ ልጅን በሞት መነጠቅና መቅበር ለወላጅ አይደለም ለማንኛውም ወሬ ሰሚ የሚከብድ ሐዘን ነው። ይህ ምን አይነት ኃጢአት ቢሰራ ነው በሱ ዳፋ ልጆቹን ያሳጣው ከሚል ሐሜት አንስቶ እሱ ቤት የገባው እርግማን እንዳይደርስባቸው ወዳጅ ዘመድና ጎረቤት እስኪሸሸው መድረስ መገለል፣ አንድ እንኳ አይዞህ ባይ አጽናኝ ማጣት እጅግ ከባድ ማህበራዊ ቁስል ነው። ለምናብ እንኳ የሚከብድ።
አካላዊ ጉዳቱ ምን ያህል እንደነበር ብዙም ማብራራት ሳያስፈልግ ድድ ብቻ እስኪቀረኝ ድረስ አጥንቴ ከቁርበቴና ከስጋዬ ጋር ተጣበቀ ያለውን ከራስ እስከ እግር ጥፍሩ የተመታበትን የቁስል ደዌ አብሮ ማሰብ በቂ ነው። ከነዚህ ሶስት የመከራ ጥጎች ባልተለየ በሕሊናዬ ውስጥ ሰፊ ቦታ የያዘው ግን የስነ ልቦና ስብራቱ ነው። በሰውኛ ሲታሰብ እንደ እርሻ መልሰው ሊያለሙት ወይም እንደ ከብት ሊያረቡት የማይቻል፣ የልጅ ሞትን በሌላ ልጅ መወለድና መሳም በትንሹም ቢሆን ሊጽናኑበት የማይቻል፣ እንደ አካል ስጋ ተመልሶ ሊሞላ ወይም እንደ ቆዳ ቁስል ደርቆ ሊረግፍ የማይችል፣ የመንፈስም እንበለው የቅስም ወይም በጠቅላላው የደረሰበት የስነ ልቦና ስብራት ልዩ ትኩረቴን ስቦት ነበር። በእርግጥ ሶስቱ የመከራ ጽንሰ ሐሳቦች ማለትም ቁሳዊ፣ ማህበራዊና አካላዊ የተባሉት በስነ ልቦና ስብራቱ ላይ እጅግ ትልቅ ድርሻ እንዳላቸው ከግምት በማስገባት እኔ ላተኩር የፈለግሁት በተጨማሪነት ከገለጻቸው መካከል በሰውኛ አመለካከት ለጥገና ከባድ መስሎ የታዩኝን አራት ምሳሌዎች ነው።